ያችን ልጅ አረብ ሀገር ተላክ ወዲህ ጨርሴ ስድስት ጥንድ አድርጌ ነበር ሀብቶቹን። አሁን ለታንዱ ጥማይሸኩት አሁን ደግሞ የቀረኝ እንዴት አለ ትላክተር በለው በግራና በቀኝ የገባ አንድ በሬ ይዤ መጥቼ ነው።
ለምን?
በሬውን እንግዲህ ታጋዛኛለህ፣ መድን ትሆነኛለህ።
ለምን ነው የሚሸጠው?
ኧረ አይደለም፣ ያው ላቀናጅ ነው። መቼም ሀያቷን አላህ ያስረዝምልኝ። ደግሞ ፈረንካ እንዲትልክልኝ ፈልጌ ነው ልጄ።
አረብ ሀገር ነው ያለችው።
አረብ ሀገር ነው ያለው። ውሃ ልኩን አስሬያለሁ። ምርጊቱ ይቀረኛል። ያንን ምርጊቱን ለማበጀት ነው። አንዱ ቦይ ፈላቀ ነው አንተው
እና እሷ ብትልክ ላይ በቃም ማለት ነው።
ሲለ በቀደም አልበቃም፣ ጥቂት ኑሮም ተናጋና ያንን አስተካክላለሁ ብዬ ነው። እስቲ ለማንኛውም ወይፈኑን ላሳይህ ናማ። ይህ
አይሰጡህም ማለት ነው። አይሰጡህም ማለት ነው። አይሰጡህም ማለት ነው። አይሰጡህም ማለት ነው።
ለበይ
ስንት ነው?
ይህ እንግዲህ ከአምስት እያልኩት ነው። ያየህ እንደሆነ የቤት ከብት ነው። ጨርሶ አታየውም እንዴ? ሞራ እኮ ነው ወላሂ ወላሂ። እንደው
መሸጫህን መሸጫህን።
እንግዲህ መቼም እኔ ጥቂት ፈረንካው ገዶኝ ነው። እንግዲህ ወላሂ ተቤት የሚወጣ ሀብት አልነበረም። አንተው
ዝቅ አድርግና መሸጫህን ተናገር።
መሸጫው እንግዲህ እስቲ ወርቹን ያው ደግሞ እርሻ ሞከርክ እንዲያው በግራና በቀኝ የገባ ነው። የበሬው ነገር መቼስ ምን ታዋጋኛለህ? የሚሸጥ አልነበረም። ወላሂ እንደ ልጄ ነው የምቆጥረው።
ታዲያ ቀነስ አድርግና ሽጠው ዋጋውን።
እንዲያው ልጅቱም ያቺ አረብ ሀገር የላኳት ልጅቱም ፈረንካዋ ይኸው ገዷት አየሩም ቆመ መሰለኝ። ቤቱን እንዲያቆምኩት እንዲሁ ውሃ ልክ ላስር ከጅዬ ነይ ቤቱ ይሄ ሀብቱ የሚሸጥ አልነበረም። በልት 45 አረኩልህ።
ቀነስ አድርግ፣ ገና ነው ገና ነው። ብር ወርዷል እኮ ዛሬ።
ሲለ ምን ይላል ይሄ ሰውዬ? ፈረንካ እኮ ዛሬ ዋጋም የለው ሲለ የብሩ መከመር ነው እንደምታየው። ይሄ እኮ ትላክተር ያክለው የሚያረሰ እንደሆነ ያየህ እንዲሁ ዳር የፈነቀለ ጊዜ የለልህ ምን አረጋለሁ? ታ እንግዲህ ታልክ እንግዲህ ትሞክረው እንዲያው እንሞክርና እንግዲህ ሁለቱን ልንቀስልህ እንዲያ
ተስምንቱ ሽጥልኝ ተሰላሳ ስምንቱ ዛሬ ብሩ እንደሆን መገኘው ርቋል።
ኧረ እሱ መገኛው ርቋል። ቢሆንም በይ አካቴ እንኳ አልሸጥልህም። አምር ተጠና ዲፍኑን ግዛኝ።
ኧረ ተው ቀንስ። አረብ ሀገር የሄዱትም ኢጃዛ ቤት መኝታ ሆነ የሚሰሩት ስራ የለም። ብሩ የት ይመጣ ብለህ ነው?
ኧረ ልጄ ልኬ ጉድ ሆንኩ ዘንድሮ። ተወውማ እኮ የእሷን ነገር ያነሳ ጊዜ እምባዬ ይመጣኛል። ተው እኮ ተው። እንግዲህ አሁን የበሬ የሚሸጥ ነበር።
ኧረ ተው ላስለቅስህ እኮ የጠየኩህ ልገዛህ ነው።
አይቶ ወላሂ ትቼዋለሁ፣ አልሸጥም። እንዲያውም ና አዋጣኝማ፣
አውጣ።
ና አዋጣኝማ በሬው ወግዲ አንተ የኔ ሀገር ሰው ቀውለላ እንግዲህማ አስወጣ ልጄ ትቼዋለሁ እንግዲህ።